السلام عليكم ورحمة الله وبركاته። ድና የተከበራችሁ የሀዲያ ዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ الحمد لله። እንዴት ዋላችሁ? እንዴት አመሻችሁ? ከኔ ጋር ሁሉ ሰላም ነው። አረ ዛሬ ጉድ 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 ስር የቆየሁበትን ላካፍላችሁ መጣሁ ማለት ነው። ጉድ እድሜ ይስጠን እንጂ ብዙ እናያለን አለ። ጆሮ ለምን አታርግም ሲባል አሉ ስንቱን እየሰማሁኝ ልደግ አሉ። እና አረ ዛሬ የሱመያ ባል ሰኢድ እንግዲህ የሽማግሌዎች ምን እንዳስተላለፉበት ይዞ መጥቷል ማለት ነው። እንግዲህ ሽማግሌዎቹ 600,000 የኢትዮጵያ ብር የስነ ልቦና ነው የሚባለው ስለተጎዳይበት ካሳ። ቆይ እኔ እኮ የመሰለኝ ብሩን ሰጥቷት ላያገባት መስሎኝ ነበር ማለት ነው። ያኔ ብሩን ይሰጣታል፣ ካሳ ይከሳታል፣ ከዛ ያገባትን ብዬ እንደዛ ነበር ያሰብኩት። በቃ ቢሰጣትም ግድ የለም ትዳሩን ሱመያ ጋር ከሚጣላ ብዬ ነበረ። ነገር ግን 600,000 ከፍሎ ከዛም ያገባታል። አራላ እያንዳንድ ጊዜ እኮ አትሩጥ አጋጣለ ያገሬ ሰው። እኔ ራሱ ማለት ነው የእነሱ ቪዲዮ እያየ በጣም ነው ስስቅ የቆየሁት ማለት ነው። በጣም ነው ስስቅ የቆየሁት። ምን ብዬ ልንገራችሁ ማለት ነው። እውነቴ አቤት ድራማ ድራማቸው ግን እኔ ተመችቶኛል ማለት ነው። ድራማው በጣም ነው ደግሞ እኮ ድራማ መሆኑ እሱ አስነቃይባቸው እኮ አስነቃይባቸው ማለት ነው። ምክንያቱም ድራማ መሆኑ በጣም ተነቃባችሁ። ያው ከዚህ በላይ መቼም እንግዲህ አግባትና ከዛ እናያለን ማለት ነው። ከምሬ ነው የምላችሁ። አስተግፊሩላህ ከምር ከምር ማለት ነው። ድራማ ሆኖ እየቀለድክ ወላሂ እያልክ እየማልክ ከሆነ እውነትም አንተ ተበላሽተሃል ማለት ነው። ሀይቀትር ማለት ነው። እውነቴን ነው። ሚስትህን prank ለማድረግ ፈልገህ ምናምን ከሆነ ታሳዝናለህ ማለት ነው። ሰኢድ ተብዬው ከምሬ ነው። እና ድራማ መሆኑ በደንብ ያስታውቃል። ለምንድነው ድራማ መሆኑን? አንደኛ ልጅ ምን ልታደርግ እሱ ጋር መጣች ሊያገባት ከሆነ፣ ሁለተኛ ደግሞ ስለ ማንም ነገር አታውቅም፣ ሶስተኛ ደግሞ ልጁ ጋራ ትጨቃጨቃለች ይሄኛው ጋር። እንደውም ይሄኛው ልጅ ባሏ ሳይሆን አይቀርም፣ ባሏ ሳይሆን አይቀርም ወይንም ፍቅረኛዋ ነው። በቃ ፍቅረኛዋ ያው በእኛ በእምነታችን ባይፈቀድም ያው በቃ የኔ ባሏ ነው ብዬ አስባለሁ። ይሄ ቀዩ ልጅ ማለት ነው። እና እሱ ጋር ግብ ግብ ያዘች፣ ግብ ግብ ያዘች፣ ትስቃለች። እንደዚህ ካሜራው ስገባ እንደዚህ ራሷን ሸፍና ትስቃለች። ይሄ በቃ ተነቅቶባችኋል እኮ በቃ ነቀንባችሁ እንዴ፣ ነቀንባችሁ። አስነቃይ አስነቃይ እንዴ! እንደዚህ ምን ያሻፍዳታል? እኔ አሁን የሚያገቡኝ ፊት እንደዛ ሆናለሁ እንዴ? ኧረ ስትረለቅም ነው ምለው እንዴ! ከምር በደንብ ነው የተነቃባችሁ ማለት ነው። በቃ ድራማ ነው ለካ ተጫወታችሁብን። አቤት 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 አቤት! እኔማ ሊያገባት ነው ሀዩን እያልኩኝ ደስ ሲለኝ እንዲህ ብዬ የላችኋለሁኝ። እሷ ዛሬ እንደው ልብ ብዬ ሳያት ትስቃለች። የሆነ ልጁ ጋር ትጨቃጨቅና ከዛ ትስቃለች። በቃ ማስመሰል ማለት ነው። ልታስመስል አልቻለችም፣ ተነቃባት። ነገም ቢሆን ድራማ ነው ማለት ነው። እነሱ ድራማ ነው እና በጣም ነው እኔ የገረመኝ ማለት ነው። በጣም ነው የገረመኝ። እና አቶ ሰይድ በቃ ተነቅቶባችኋል። ለማንኛውም ትችላላችሁ ማለት ነው። ግን ጥሩ አይደለም። እኔ ከሁሉም የሚያስጠላኝ መሀላ ነው እና ባትምሉ ላለሁኝ እንደዚህ እየሰራችሁ ምን እያላችሁ መሀላ ምን አስፈለገ? እንደ ወላሂ ወላሂ እንደዚህ ብሎ ጭራሽ እኮ 600,000 ብሩን እሰጥሻለሁኝ እሰጥሻለሁ፣ ችግር የለብኝ ምን የለብሩ ግን አንቺ ሰምተሻል አልሰማሽም? አቤት ተመካክሮ ምን ያሉት ነገር አይሸትም አሉ እና ጥሩ ትምህርት ነው። ለማንኛውም ጥሩ ትምህርት ነው፣ ቀጥሉበት ማለት ነው። እንደዚህ ሸወዳቸውን። ኧረ ጉዴ ፈላ፣ ኧረ ጉዴ ፈላ፣ ኧረ ጉዴ ፈላ። እኔ እንጃ ከምሬ ነው የምላችሁ። በጣም ነው እኔ የገረመኝ ራሱ ማለት ነው። አልጠበቅኩም እንደዚህ ቀልድ እየቀለዱብን ነው ብዬ አንድ ቀን አስቤ አላቅም ማለት ነው። እና ቀልድ መሆኑን ሳቅ በጣም ነው የገረመኝ ማለት ነው። ከምሬ ነው የምላችሁ። እና ደግሞ ወደ ሁለተኛው አጀንዳ ሲሄድ ሶፊዬ ዛሬ surprise ተደርጋለች ማለት ነው። ሶፊዬ እንግዲህ ማሻላ ማሻላ ብያለሁኝ። ወንድሞቿ ሀሰንና አህሙ surprise አድርገዋታል። ወላሂ አሰጣጣቸው ግን ማለት ነው ተመቸኝ። ቆይ እንደዛ አድርጌ ሰው ማስደነግጣለሁ ማለት ነው። ከምሬ ነው የምላችሁ።
እንዴት አድርጋችሁ ነው እናንተ ደግሞ ስጦታ የምትሰጧት? አረ እንደው ልጅሱ ብደነግጥስ? ደግሞ ሀሰን ማለት ነው። ሀሰን ገና ልጅነቱን አልጨረሰም። ገና ዘሎ ዘሎ አላበቃለትም አደለ? ገና አልበሰለም ማለት ነው። ሁሉ ገና እንጭጭ ነው፣ ጥሬ ነው፣ ጥሬ ነው፣ ገና ነው። እናንተን እያየ ያው ይማራል ብዬ አስባለሁኝ። እና በቃ ሳስበው ማለት ነው ቀልድ ያበዛል ማለት ነው። ቀልድ ያበዛል በቃ። እና ሀሰን ቀስ ብለህ እደግ ማለት ነው። ተረጋጋ፣ ተረጋጋ ወንድሜ ማለት ነው። ተረጋጋ። እና ያው ልጅነት እና ወጣትነት ሲቀላቀሉ ሁለቱ በአንድ ሲሆኑ እንግዲህ መቅበጥም አለ ማለት ነው። እና ያው አህመድ አህሙ ደግሞ ትንሽ በሰል ስላለ ስማው ማለት ነው፣ አክብረው እንዴ አንድ ቤት ብትሆን እኮ ትጨርሳላችሁ በዛ አይነት ወላሂ እኔ በሳቅ የለውም ማለት ነው። ሶፊዬን ራሱ ትንፋሽ እስከሚያስጥራት ድረስ ነው ያስደነገጧት። እዛ ላይ ደግሞ በቃ መባቃታቸው ራስ በራሳቸው መባቃታቸው አህመድ አህመድ አህሙ ሀሰን ሀሰን ሮጋኝ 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 እና ግን ምርጫቸው እንዴት እንደሚያምር ግን ሶፍዬ በቃ የለበሽ ብትለብሽ ራሱ ያምርብሻል ማለት ነው። ማሻላ ትቶሽ ይለቅ ትቶሽ ይለቅ በውሃ ይለቅ በውሃ ይለቅ ብለናል ማለት ነው። ሶፍዬ ሁልጊዜም ተደሰች። ኢንሻላ እንግዲህ እነ ሀሰን እና አህሙ 100,000 ገብተሽ በዚህ ቪዲዮ እናይሻለን ብለዋል። እንደሚያደርጉትም የመዳም ቅመሞች እንጠብቃለን። እና ያው አንድ ሰሞን ደህና ሆነሽ ነበረ የመጨባበጡ ምናምን ምናምን ነገር፣ አሁን ደግሞ ተመልሶብሻል። እነዚህን ነገሮች ግን እንድታርሚያቸው ምክራችን ነው። ያው እንግዲህ ልብሶችን የገዙልሽ ወንድሞችሽ surprise አድርገውሽም በቃ ዘና ፈታ እንዳደረጉሽ እሙን ነው። ደስ ብሎሻል። እንግዲህ ሌላውን ስጦታ ግን እንዴት አላየነውም እኛ? ሁለት ስጦታ እኮ ነው። የአንደኛውን የተለበሰው የአንደኛው አልተለበስም። ከምሬ ነው የምላቸው። እኔ በጣም ነው የገረመኝ ማለት ነው። ምርጫቸው እዛ ላይ ሲያምር ሲያምር ለክተዋት የገዙ ነው የሚመስሉት ማለት ነው። እና በጣም ነው ደስ የሚለው። በርቱ። እንደዚሁም ደግሞ ሚፍታህ YouTube congra ብያለሁ ወንድሜ፣ እንኳን ደስ ያለ፣ እንኳን ለዛ በቃ። እንግዲህ መልካም መልካም ነገሮችን ከወንድሞችህ እነ ወሎ፣ እነ አህመድ ወሎ፣ እነ ጁነይ፣ እነ ሮመዳን፣ ይሄ ማነው ስሙ? አረ የምን ሮመዳን ነው? ሮመዳን አይደለም ስሙ፣ ሬዲዋን ማለት ነው። ሬዲዋን ጋራ ወንድሞች ጋራ እንሻላ እንደምትሰራበት ከሄደ ነገሮች ላይ እንደምትሳተፍበት ወደኋላ እንደማትቀር ተስፋ እናደርጋለን። እንሻላ መልካም ነገሮች ሁሉ የምትሰራበት አላህ ያደርግልህ ወንድሜ ሚፍታህ፣ እንኳን ደስ ያለ ብያለሁ። 100,000 እንግዲህ ዛሬ አክብረውለታል። ግን ልጅ እኮ prank አረገችው አይደለ? ደነገጠ ወንድሜ ማለት ነው። እኔን አትደንግጥ እኛ እያለን ኧረ የምን መደንገጥ ነው ማለት ነው። ተመካክረው እኮ ነው እንደዚህ ያስደነገጡብን አይደለ? በጣም በጣም እነዚህማ መገረፍ አለባቸው። እና ብቻ ደስ ብሎናል ማለት ነው። ስለተሳካልህ ደስ ብሎናል። መልካም ነገሮች የምሰራበት አለ ያደርግልህ። እንግዲህ ለውጥ አለ፣ ለውጥ አለ። ማሻላ ተባረካላ፣ ለውጥ አለ። እንደዚህ ጋር መጨባበጡ ምናምን ቀርቷል። ከቱርክ ስመጣ የነበረው ሁሉ ተቀይሮ ማሻላ ብያለሁኝ። አላህ ከመልካም ጓደኞች ጋር ምዘልቁ ምንኖረው አላህ ያድርጋችሁ። ጥሩ ጓደኛ ሲኖሯችሁ ከብዙ ነገሮች እንዲርቁ እንዲትርቁና እንዲትጠነቀቁ ያደርጓችኋልና አልሐምዱሊላህ ለኒዕመተል እስላም በጣም ደስ የሚል ነው። በዚሁ በርታ ላለሁኝ እና surprise አድርገውታል። ልጅቷ ግን ማለት ነው ልጅቷ እየፈራች እኮ ነው። እወድሃለሁ። ኧረ ጉድ እኮ ነው። ሴት ልጅ ጠይቃ ታገባለች እንዴ? ተጠይቃ ኮራ ቀብረር ብላ አዎ የት ነው የቤተሰቦችሽ አድራሻ ተብላ ተጠይቃ በእግር በመኪና ሂዶ ጠይቆ ሲያገባት እንጂ አማልዶ ሲያገባት እንጂ እወድሃለሁ ቃል እንትን ምንድን ነው ኒካ አድርግልኝ ምናምን ብለሽ ልቡ ጸጥ ሊል እሱማ ደነገጠ ማለት ነው። ሚፍታህ እንደዚህ ሲደነግጥ የመጀመሪያ ጊዜ ያየሁኝ ሴት እንደዚህ ይፈራል እንዴ ነው ያልኩት። እኔ እንጃ ለካ ሰው ሁሉም ሰው የሚስቀው የሚጫወተው የሚያውቀው ሰው ጋር ነው ማለት ነው። እና አለኩል ያህልን ስላስደሰታችሁ ስናመሰግናለን። ሙቤ ደግሞ ተሽሎ ስላየው በጣም ደስ ብሎኛል ወንድሜ፣ የበለጠ ተሽሎ የምናያለህ ያድርገን። በርታ። ሁላችሁንም ከልብ እናመሰግናለን ስላስደሰታችሁ ሚፍታህን። እንግዲህ ሌሎቹ ጓደኞቹ ደግሞ surprise እንደሚያደርጉ ተስፋ አለኝ ማለት ነው።
ብቻ ሚፍታህ ደስ ብሎታል፣ ግን ደንግጦ ነበረ። ልጅቷ ደንግጠዋለች ማለት ነው። ኧረ ልጅቷ hard ናት፣ በቃ እኔ ከጠበኩት በላይ ማለት ነው። ብቻ ሁሉም ነገር ደስ ይላል፣ ግን ሰይድ prank ህን ተጠንቀቅ ማለት ነው። እኛን አታስደንግጡን። ሱመያ ደግሞ እንጠብቃለን የመልስ ምት ማለት ነው። ጉድሽን ተመልካቼ 600,000 ብር ወስዶ ከዛም ሊያገባት ነው ማለት ነው። አለኩል ያልን ውድና የተከበራችሁ ቤተሰቦች like፣ share፣ subscribe በማድረግ አበረታቱኝ። ሰላማችሁ ብዝት ይበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።